ሰላም ውድ የፍቅር ቤተሰቦች፣ ማሂ እባላለሁ። ከምወደው ልጅ ጋር የተዋወቅነው በፌስቡክ ነው። መጀመሪያ አካባቢ በጣም ይቀርበኝ የነበረው እሱ ነው። ብዙ ያወራኛል፣ ያጫውተኛል። በቆይታም እንድለምደው አደረገኝ። ከዛ በኋላ ቀንም ማታም ለብዙ ደቂቃዎች ማውራት ጀመርን። ሳይታወቀኝ በጣም እየተሳብኩለት እንደመጣው ታወቀኝ። ሳላወራው መዋል እያቃተኝ እየናፈቀኝ ሲመጣ ቀስ በቀስ እየተሸነፍኩ እንደሆነ ገባኝ። በአካል አንተዋወቅም። እሱ ከሀገር ውጭ ነው ያለው። ይህንን ስላችሁ መውደዴን ከጥቅም ጋር ባታገናኙ ደስ ይለኛል። እንድወደው ያደረገኝ ማንነቱ ነው። አስተሳሰቡ፣ አቀራረቡ፣ ለሰው ስሜት ያለው ጥንቃቄ፣ የተረጋጋና ችኩል ያለመሆኑ፣ በራስ መተማመኑና ቁጥብነቱ እንድወደው አደረጉኝ። በጣም እየወደድኩት ስመጣ ስለ እሱ የሚሰማኝን በግልጽ ነገርኩት። እሱ ግን አቋሙ ሁሌም አንድ ነው። ማለት እወድሻለሁ፣ አፈቅርሻለሁ ብሎኝ አያውቅም። የፍቅር ቃላትን አይጠቀምም። ብቻ ግን በንጹህ ጓደኝነት እንዲሁ ያወራኛል። ገጽታዬን ስለወደደው ፎቶ ሲለኝ እየላኩ፣ ድምፄን ስለሚወድልኝ ከመተኛቱ በፊት አዜምልኝ ሲለኝ እሱን ካስደሰተው እያልኩ የሚለኝን ሁሉ እያደረኩለት ደስ በሚል መቀራረብ ውስጥ ቆየን። በመሀል ግን የሆነ ጊዜ ላይ እሱን በሌላ ፌስቡክ account ማውራት እንዳለብኝ ሀሳብ መጣልኝ። ይህን ያደረኩት በጣም እያፈቀርኩት ስመጣ እንዳልጎዳ በመፍራት ምናልባት ውሸት ካገኘሁበት ከዚሁ ቅዠት ለመውጣት ፈልጌ ነበር። ከዛ የጓደኝነት ጥያቄ ላኩለት። ተቀበለኝና አዲስ ሰው ሆኜ ቀረብኩት። መጀመሪያ አካባቢ አልጠረጠረም። ለተወሰኑ ጊዜያቶች አወራን። ምንም የዋሸኝ ነገር እንደሌለ አረጋገጥኩ። ይበልጥ ደስ አለኝ። እኔ ግን ስለ ትምህርቴና የምኖርበት ቦታ ዋሽቼዋለሁ። የዋሸሁት ደግሞ ስለ ራሴ የምነግረው ሁሉ ከትክክለኛ ታሪኬ ጋር ከተመሳሰለ ይጠራጠርና ያቀኛል ብዬ እንጂ በባህሪ ውሸታም ስለሆንኩ አይደለም። ትንሽ ቆይቼም እውነቱን እነግረዋለሁ እያልኩ በማስብበት ሰዓት እሱ ቀድሞ መጠራጠር ጀመረ። ሁለት ፌስቡክ account ነው አይደል ያለሽ ብሎ ድንገት ሲጠይቀኝ የደነገጥኩት ድንጋጤ አይረሳኝም። በሁለቱም account በተመሳሳይ ሰዓት ስታወሪ ነው መጠርጠር የጀመርኩት። እውነቱን ተናገሪ ብሎ ተቆጣብኝ። ሁሉንም ነገር ነገርኩት። እየደጋገምኩ ይቅርታ እንዲያደርግልኝ ለመንኩት። አንተን ለመሸወድ አስቤ እንዳደረግኩት አድርገህ አትየው። በጭፍን አምኜ እንዳልጎዳ በመስጋት ለመጠንቀቅ ብዬ ነው። እባክህ ይቅርታ አድርግልኝ አልኩት። አንተ ቀደምክ እንጂ ላሳውቅህ እያሰብኩ ነበር ስለው አፈቅርሻለሁ ብዬሽ አውቃለሁ? እንደማገባሽ ቃል ገብቼልሻለሁ? ምን ተስፋ ሰጠውሽና ነው እኔን ሌላ ሰው መስለሽ እስከ ማውራት የደረስሽው? አለኝ በተናደደ ስሜት። እንዳዘነብኝ ነገረኝ። ብዙ ባስረዳውም የምትይውን ሁሉ የማምን ይመስልሻል አለኝ። እኔ ላይ የነበረው እምነት እንዲጠፋ አልፈልግም ነበር። አልሆነም። ከዛን እለት ጀምሮ እስከ ዛሬ ድረስ እጽፍለታለሁ፣ ግን በጭራሽ መልስ ሰጥቶኝ አያውቅም። ቅያሜው ያልፍለታል ብዬ ስጠብቅም ከወር በላይ ሆነው። ሰላም እንኳን አይለኝም። ይህንን ያክል ይደብረዋል ብዬ ስላልጠበቅኩ የተፈጠረውን መቀበል አቃተኝ። በጣም ነው የሚናፍቀኝ፣ እጅግ በጣም። ምን ያህል ከልቤ እንደገባ ሲለወጥብኝ ነው የታወቀኝ። መርሳት ብችል ብዬ ከአንድም ሁለቴ block አደረግኩት። ናፍቆቱ ሲበረታብኝ ከእንደገና መልሼ ጓደኝነት እልክለታለሁ። ይቀበለኝና ዝም ይላል። በዝምታህ በጣም እየቀጣኸኝ ነው፣ እባክህ የሆነ ነገር በለኝ፣ ውስጤ እየተጎዳ ነው ስለው አንብቦ ዝም ይለኛል። የሆነ ቀን ላይ ሲብስብኝ ተበሳጭቼ በጣም ተናገርኩት። ከጠላኸኝ ወይም ከሰለቸው ለምን block አታደርገኝም? እኔ አንተን በማሰብ እየቆሰልኩ ነው ያለሁት። ያስለመድከኝን ሁሉ በቀላል የምረሳበት አቅም አጥቻለሁ እለዋለሁ። አሁንም ምላሽ አይሰጠኝም፣ block ም አላደረገኝም። ክፉ ተናግሮኝ አያውቅም። ከእንደገና ለተናገርኩ ሁሉ ይቅርታ ጠየቅኩ። አንዳንዴ ሳስበው በምጽፍለት ሁሉ እየተዝናና ይሆን እንዴ እላለሁ። ግራ ገባኝ። የፍቅር ቤተሰቦች በጣም ጨንቆኛል። በፍጹም ልረሳው አልቻልኩም። በየቀኑ ኦንላይን እያየሁት ዝም ማለት አልቻልኩም። ሳወራው ደግሞ መልስ ስለማላገኝ እየተጎዳው ነው።
የበታችነት፣ ተፈላጊ ያለመሆን ስሜት እየተሰማኝ በማፍቀሬ ጸጸት ውስጥ ገብቻለሁ። ከጭንቀቴ ለመራቅ ሱስ ሁሉ ለመጀመር እየተፈተንኩ ነው ያለሁት። ይህንን ያክል ደካማ በመሆኔ ራሴን ጠልቼዋለሁ። ሰውን በቶሎ የሚያምንና የሚወድ ስስ ልብ ስላለኝ ወንዶች ሁሉ መራቅ ጀምሬያለሁ። ብቸኝነትና ድብርት የሚያንገላታኝ አልበቃ ብሎ ጭራሽ የማይጨበጥ ፍቅር ተሸክሜ ደክሜያለሁ። ምን ባደርግ ከዚህ ችግር እንደምወጣ ምክራችሁን ለግሱኝ። ከጥላቻ፣ ከንቀት፣ ከትችት ስሜት ነፃ በመሆን እኔ በቆምኩበት ቦታ ቆማችሁ እንዳፈቀረ ሰው ስሜቴን በመረዳት የሚጠቅመኝን ሀሳብ እንድታካፍሉኝ በፍቅር ስም እጠይቃለሁ። አመሰግናለሁ።